መላው የኢትዮጵያ ሕዝብ ከአማራ ፋኖ ጎን በመቆም ለኢትዮጵያ ሕልውና በጋራ እንዲረባረብ ጥሪ ተደረገ። ጥሪውን ያደረገው የምስራቅ አማራ ፋኖ ነው። የምስራቅ አማራ ፋኖ ሰኞ ዕለት በበተነው የአቋም ጥሪ እንዳስታወቀው ጠቅላይ ሚኒስትሩ አንድም የአእምሮ ሕመም አለበት፣ አንድም ሀገር ለማጥፋት የተላከ መሰሪ ነው ወይም ምንም ነገር የማይገባው ድፍን ሰው ነው ሲል በርዕሰ አንቀጽ አድርጎ በወቅታዊ ጉዳይ ላይ ለኢትዮጵያ ጥሪ ያቀረበው። ምስራቅ አማራ ፋኖ ወቅታዊ ጥሪን በተመለከተ መግለጫው ባጭሩ ቀጥሎ ይቀርባል። ድርቅ በሀገሪቱ እየገባ በማዳበሪያ እጥረት ምርት ቀንሶ በመከራ የተመረተው የእህል ማሳና ክምር በአገዛዙ የጦር መሳሪያዎች እየተቃጠለ ነው። አገዛዙ የሚከተለው እብደትና ድንቁርና ወለድ ጦርነት በአብዛኛው የሀገሪቱ ክፍሎች ከቡቃያ በላይ በቅሎ ገበሬ ማረስ ያልቻለበትን ሁኔታ ፈጥሯል። አራሽ መሆን የሚገባው ከማሳው ርቆ በከተሞች እየተንከራተተ ወይም በካምፕ ታጉሮ እርጥባን ጠባቂ ሆኗል። እውነታው ይህ ሆኖ ሳለ የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ግን በሰሞንኛው የፓርላማ ንግግር ምርት ከአምናው ዘንድሮ ጨምሯል ሲል ተደምጧል። የምስራቅ አማራ ፋኖ በመግለጫው በአብይ አህመድና በአገዛዙ ባለስልጣናት ስለ ኢኮኖሚው የሚነገረው ሐሰትነትን አርሶ አደሩ፣ አርብቶ አደሩና ከተሜው በኑሮው ያውቀዋል ሲል ይገልጻል። ይህን ህዝብ የሚያውቀውን ሀቅ ክዶ ስለ ምርት ማደግ፣ ስለ ልማት የሚናገር መሪ አንድም የአእምሮ ህመም ያለበት፣ አንድም ሀገርን ለማጥፋት የመጣ መሰሪ እንጂ ሌላ ምን ይባላል ሲል ይጠይቃል የምስራቅ አማራ ፋኖ መግለጫ። ሰላም በብዙ የሀገሪቱ ምድር ተናግቶ የቀረውም ግዛት ሰላሙ በቋፍ ላይ በቆመበት ሁኔታ ይህን እውነታ ክዶ ጠቅላይ ሚኒስትሩ ማንም የማይበግረው ሰራዊት እንዳለው እንደሚያሸንፍም በተደጋጋሚ ይናገራል። ይህንን ስንሰማ ጠቅላይ ሚኒስትሩ አንድም የአእምሮ ጤንነት ችግር ያለበት፣ አንድም ሀገር ለማጥፋት የመጣ መሰሪ ወይም ምንም የማይገባው ድፍን ነው ከማለት ውጪ ምንም የሚባል ነገር የለም ይላል የምስራቅ አማራ ፋኖ መግለጫ። የህዝብ ብሶትና ምሬት ከሰማይ የእሳት ዝናብ በአብይ አህመድ የጦር ኃይል ሲወርድባቸውና እየወረደባቸው ያለውን የአገሪቱን ድሃ አርሶ አደሮች የትምህርትና የጤና የትራንስፖርትና ሌሎች አገልግሎቶች የተቋረጡባቸውን የገጠር ከተሞች አልፎ በአገሪቱ ዋና ከተማ በአዲስ አበባ ውስጥ መደመጥ ጀምሯል። 4 ኪሎ ደጃፍ ደርሶ የጠቅላይ ሚኒስትሩንም የቤተ መንግስት በር እያንኳኳ ነው። በስራ አጥነትና በኑሮ ውድነት መጠበስ የመረረው፣ በጉቦ በአድሎ በአፈና ጀርባው የጎበጠው የአዲስ አበባ ህዝብ እሁድ ዕለት በታላቁ ሩጫ ላይ ክላሽ አማረን ያለው ለነጻነቱ የተሻሉን ቀናት ለማምጣት ለመሞት ያለውን ቁርጠኝነት ማሳየቱ ነበር ይላል የምስራቅ አማራ ፋኖ መግለጫ። ፋኖ እየመጣ ነው ብሎ ሲዘምር ፋኖ የነጻነቱ የሰላሙ ሰርቶ የመኖር ተስፋውን የሚያለመልም እንደሆነ ያመነ መሆኑንም የሚያሳይ ትዕይንት ነበረ ነው ያለው። በጠቅላይ ሚኒስትሩ መናገሻ ከተማ የህዝብ ብሶት በአደባባይ ጎልቶ እየተሰማ ጠቅላይ ሚኒስትሩ የተረጋጋ ሀገር ካላቸው መሪዎች ተራ ለመታየት ወደ ጀርመን መጓዙ ሰውየው አንድም በአእምሮ ጤንነት የታወከ አንድም ሀገር ለማጥፋት የመጣ መሰሪ ነው ብለን እንድናምን አድርጎናል። እኛ የአማራ ፋኖዎች በክልላችን ሆነ በሀገር ደረጃ የምናየው ሀቅ እያበበ እያማረበት እየተጠናከረ የሚሄድ አገዛዝ ሳይሆን ማዲያት እየለበሰ እያስቀየመና እየተሽመደመደ የሚሄድ ስርዓትን ነው። ወታደሩ ጦርነት ባለበት ቦታ ሁሉ የጥይት ድምፅ የሚያሸብረው መሳሪያውን ጥሎ ለመሮጥ የተዘጋጀ በገፍ እጁን የሚሰጥ እየሆነ እየመጣ ነው። ፖሊሱ በሰለጠነ ማግስት መሳሪያ ይዞ እንደሚጠፋ ነው ያየነው። የሚደማለት የሚቆስልለት ዓላማ የለውም። ንጹሐን ዜጎችን በአገዛዙ በግፍ እየታሰሩ እየተጨፈጨፉ በረሃብ አለንጋ እየተገረፉ እንደሆነ ነው የሚታየው። በአማራ ክልል የብልጽግና አገዛዝ አብቅቶለታል። ከጥቂት ከተሞች ውጪ አስተዳደሩ ሙሉ በሙሉ ፈርሷል። ሁለተኛ ማንሰራራት እንዳይችል ተደርጎ እየተቀበረ ነው። የአማራ ፋኖ የሚያስጨንቀው የአማራ ክልል ጉዳይ ብቻ አይደለም። በቅርቡ ክልሉን ከአብይ አህመድ አገዛዝና ተላላኪዎቹ ሙሉ በሙሉ ነፃ ይወጣል። የሚያሳስበን የተቀረው የኢትዮጵያ ሕዝብ ጉዳይ ነው። የአብይ አገዛዝ ሁሉንም ተራ በተራ ለመሰልቀጥ እየተዘጋጀ ነው። አብይ አህመድ ትላንትና ትግራይን እንዳይሆን አድርገን ሰብረነዋል፣ እናንተ አማሮች በእነሱ መሳሪያ ይዞ መቆየት ለምን ትጨነቃላችሁ ሲለን ነበረ። ይህን በነገረን ማግስት አማራን ተገዳዳሪ እንዳይሆን በሚል ሌላ ቀመር ክልሉን ትጥቅ ለማስፈታት ከተማና ገጠሩን የጦር አውድማ አድርጎታል። አማራን መስበር ከቻልኩ ትግራይንና አማራን ያየ እያልኩ ሌላውን ማስፈራሪያና አጎንብሶ መግዣ አድርጌ መግዛት እችላለሁ በሚል ስሌት አብይ አህመድ እየተንቀሳቀሰ ነው። አይሳካለትም እንጂ ቢሳካለት ከአማራ በኋላ የስርዓቱ በትር ተራ በተራ በሁሉም ላይ ማረፉ የማይቀር ነው። የማይታወቀው ቅደም ተከተሉ ብቻ ነው። የአማራ ፋኖ በተቀረው የኢትዮጵያ ሕዝብ ላይ ሊመጣ የሚችለውን አደጋ ከራሱ ተሞክሮ በመነሳት አስቀድሞ መተንበይ ችሏል። በአገዛዙ ፋሽስታዊ ጫማ ከመረገጥ ማንም አይተርፍም። አገዛዙ በስሙ የሚነግድበት የኦሮሞ ሕዝብም ኦሮሞ በመሆኑ በአብይ አገዛዝ ከመረገጥ ነፃ እንደማይሆን ማወቅ አለበት። እስካሁን የተፈጸመበት በደል ሊያነቃው ይገባል። ለዚህም ነው መላው ኢትዮጵያ ከትግራይ እስከ ሶማሌ፣ ከጋምቤላ እስከ አፋር፣ በገጠር በከተማ የሚኖረው ሕዝብ በጋራ ተነስቶ የአገዛዙን እድሜ ለማሳጠር ከአማራ ፋኖ ጎን በመቆም በጋራ መረባረብ አለበት የምንለው ሲል የምስራቅ አማራ ፋኖ መግለጫውን ይቋጫል። ከፍተኛ የሰራዊት መመናመን የገጠመው የአብይ አህመድ አገዛዝ መከላከያውን ወደ ዋና ዋና የአማራ ክልል ከተሞች እየሳበ መሆኑ ተገለጸ። ከጎንደር፣ ከደሴ፣ ከባህር ዳር፣ ከደብረ ብርሃንና ከጥቂት በስትራቴጂነት ከለያቸው ከተሞች በቀር ሰራዊቱ እንዲለቅ በማድረግ ላይ መሆኑን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። በወልቃይት ሁመራ ኢትዮጵያ ከኤርትራ በምትዋሰንበት የድንበር አካባቢ ሰፍሮ የነበረው የአብይ አህመድ ሰራዊት ወደ መሃል ጎንደር ተጠቃሎ ገብቷል። በድንበሩ አካባቢ ከጥቂት የአድማ በታኝ ታጣቂዎች በቀር የመከላከያ ኃይል እንደሌለ ነው የደረሰን መረጃ የሚያመለክተው። ሰራዊቱ በየቀበሌውና ወረዳው ተበታትኖ ውጊያ ማድረግ ከፍተኛ መስዋዕትነትን እያስከተለ መሆኑን የገመገመው የአብይ አህመድ አገዛዝ ወደ ዋና ዋና የአማራ ክልል ከተሞች በመሰብሰብ ሌላውን አካባቢ እየለቀቀ መሆኑን ነው ለመረዳት የተቻለው። ምዕራብ ጎጃም ላለፉት 3 ሳምንታት ገብቶ የነበረው የአብይ አህመድ ጦር ከያዛቸው ከተሞች እየለቀቀ፣ በአንዳንዱም በውጊያ እየተነጠቀ ወደ ባህር ዳር ተሰብስቦ እየገባ እንደሆነም ተመልክቷል። በጥቂት ከተሞች መሰብሰብን እንደ ስትራቴጂ እየተከተለ ያለው የአብይ አህመድ አገዛዝ በተቀረው የአማራ ክልል አካባቢዎች በአድማ በታኝና በሚሊሻ ኃይል ፋኖን ለመዋጋት እንዳቀደም ይነገራል። የአብይ አህመድ አገዛዝ የሚቆጣጠረው የአማራ ክልል አካባቢ በጣም ውስን እየሆነ ቢመጣም ለኢትዮጵያ ሕዝብ ክልሉን ማረጋጋት እንደቻለ አድርጎ መረጃ ማስተላለፉን አጠናክሮ ቀጥሎበታል። የሚቀጥሉት 2ና 3 ሳምንታት የአማራ ክልልን አጠቃላይ ሁኔታ የሚወስን ለውጥ ይኖራል ሲሉ አንድ ከፍተኛ የፋኖ ኃይል አመራር ለአንከር ሚዲያ ገልጸዋል።